ሰላም ውድ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን እላችኋለሁ። ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስና በጣም በሚያሳዝን እንትን ነው የመጣሁት፣ በሚያሳዝን ታሪክ ማለት ነው። በ13 ዓመቷ ሶስት ባል አግብታ የፈታችው እህታችን ነች። ከቻግኒ ነው የመጣችው። እንግዲህ ታሪኳን ማን ነበር ስሙ ቻናሉ 3000 ይሄ ልጅ ማለት ነው። ከዚህ ልጅ እንትን ነው የምታገኙትና በጣም በቃ ያዘንኩበት እናትም እንደዚህ ታረጋለች ወይ ያልኩበት ታሪክ ነው። ይሄ ታሪክ እንግዲህ በእናቷ ግፊት ነው በ13 ዓመቷ ሶስት ባል ያገባችው ማለት ነው። የመጀመሪያ ባሏን ያገባችው ከአባቷ የሚበልጥ አያቷ የሚሆን ሰውዬ ነው ያገባችው ማለት ነው። በእናቷ ግፊት በእናቷ እንትን እና ተማሪ ነበረች ስድስተኛ ክፍል፣ ግን እንደ ጓደኞቿ አይደለችም። ሰርጓን ራሱ ከጓደኞቿ ነው የሰማችው። በጣም ነው የምታሳዝነው። እግዚአብሔርን ገብታችሁ እኔ ቪዲዮን እንትን ማለት ማስገባት ስላልፈለግኩ ነው። ገብታችሁ ማየት ትችላላችሁ፣ ማዳመጥ ትችላላችሁ። በጣም የሚያሳዝን ህይወት ነው ያላት እና የመጀመሪያ ባሏን በእናቷ ግፊት አገባች። እንትላላላትም አልቻለችም፣ ፈታች፣ ኒካዋን አወለደች ማለት ነው። አንዳንዴ የቤተሰብ ግፊትና የቤተሰብ አባትና እናት ባንድ አለመኖር ለልጆች ፈተናና መከራ ነው። እንግዲህ እናትና አባቷ አንድ ላይ አይደሉም፣ እናቷ ጋር ነው ያለችው እና እናቷ ደግሞ ኃይለኛ ነገር ነች። አንቺ ምን ታውቂያለሽ? እኔ ነኝ የማውቅልሽ ነው የምትላት። እንደዚህ ነው የኛ የገጠር ሰው የሚለው ማለት ነው። እናንተ ምን ታውቃላችሁ? እኔ የሚገርመኝ አሁን እኮ በሚገርማችሁ ሁኔታ ጋብቻ ቀርቷል። ከ18 ዓመት በታች ማንም የሚድል ሰው የለም። ህግ አለ። በህግ በትምህርት ቤት ራሱ ቢከድ እኔ ምን አይነት ቻግኒ ማለት እንግዲህ ወይ የሆነ እንትን አልገባበትም እንጂ አሁን በእኛ ጋር ከ18 ዓመት በታች መዳር አይቻልም። ቅጣት አለ። ቅጣቱ ራሱ አይችሉትም። ቅጣት ስላለ ልጃቸውን አሳልፈው አይሰጡም። በትምህርት ቤት ራሱ ይቀጣሉና በ13 ዓመቷ እንግዲህ ሶስት ባል አስገባቻት ማለት ነው እናቷ። ከዛ ሁለተኛ ባሏ ደግሞ ያንን ፈታች፣ አልተመቻትም። ቪዲዮዋን ማዳመጥ ትችላላችሁ። ያው እኔ አንዳንዴ እንደዚህ ለሚያቀርቡ እንደዚህ እንትን ለሚሉ ለእነዚህ ልጆች ድምጥ ብንሆናቸው ይሻላል ማለት ነው። አሁን የመጣችው አሁን ወደ አዲስ አበባ መታለች። ሁለተኛ ባሏን ፈታች። ሁለተኛ ባሏን ወይ አንቺ የመለሽውን ወይ እኔ የመለጥኩልሽን ታገቢያለሽ አለቻት። እንደዚህ ብለው ትልቅ ሰውዬ ነው፣ በ10 ዓመት ነው የሚበልጣት፣ እሱ ይሻላል እንደውም ማለት ነው። ከዛ ከሽማግሌው መቼም በ10 ዓመት የሚበልጣት በ13 ዓመት እንግዲህ 23 ዓመቱ ቢሆን ነው። አገባች። እንደምንም ብላ እየተደበደበችም ውጭ መውጣት አትችልም፣ ምን ማለት አትችልም፣ ገበያ መሄድ አትችልም። መውጫ ስታገኝ አያቷ መቃብር እየሄደች ነው የምታለቅሰው እና አያቴ መቃብር ነው እየሄድኩ የማለቅሰው መውጫ ሳገኝ የሚሰማኝ ይመስለኛል። የሚሰማኝ ሰው የለም። ሰው አለ በጎኔ ግን ሰው የለም የሚሰማኝ። በቃ ስትናገር አንጀታችሁን ነው የምትበላው። ገብታችሁ ማዳመጥ ትችላላችሁ። እግዚአብሔርን አንዳንዴ እኛ ፍራንክ ብቻ ነው በቃ የምንከታተለው። እንደዚህ አይነት ልጆችን ሚዲያ ላይ አናወጣቸውም ማለት ነው። እንደዚህ አይነት በጣም እንደዚህ አይነት የሚሰሩ ልጆች አሉ ኢትዮጵያ ውስጥ። በጣም የባሰ ኢትዮጵያ ውስጥ የማይሰራ የለም። እና እች ልጅ ለዚች ልጅ ድምጥ ልትሆኑ እንትን ይላል። ሙስሊም እህቶችም የአኪራ እህታችሁ ነች፣ ልትረዷት ይገባል። እኛም ክርስቲያኖችም እህታችን ነች። በቻልነው አቅም ባንችል እንኳን share በማድረግ እና ቪዲዮዋን በመስራት ፎቶዋን በመስራት ልንረዳት ይገባል። እህታችን ነች። እች ልጅ የደረሰባት መከራ ማንም የደረሰበት የለም። በ13 ዓመት ሶስት ባል ማግባት ማለት በጣም ከባድ ነው። ሁለተኛው ባሏም እየደበደባት ውጭ መውጣት አትችልም፣ ውጭ መውጣት አትችልም፣ ምን ማለት አትችልም። ልቤን አሞኝ አለች። ልቤን አሞኝ ተጣልተን ነበረ። መስጊድ ምናምን ይሰራ ነበር።
ተሸፎኝ እንትላት ሻርብ ብቻ አትልበሲ ፊትሽን ተሸፎኝ አለኝ አለች። እኔ በዚህ እድሜ እንዴት ነው የምሸፎነው? እኔ ገና ነኝ አልሸፎንም ስለው በእሱ ተጣልተን ልቤን አሞኝ ጨጓራዬን እያቃጠለኝ ውሃ ስጠኝ ስለው ስልክ እየጎረጎረ ነበር፣ አልሰጠኝም አለች። በሱ የተነሳ ምን ሆነሽ ነው ሲለኝ አልግዤ ነው አልኩት አለች። ከዛ በዛ የተነሳ በሱ ተጣላን ምናል ከዛ በኋላ ተፋታን። ማለት ኒካውን አላወርድም አለኝ። እምቢ አልኩኝ፣ በቃኝ አልኩ። እየደበደበኝ በዛ ላይ ሁሉ ነገር አስጠላኝና በቃኝ ስል ልጄን አስወርደዋለች ብላ ኒካ አላወርድም ልጄን አስወርደዋለች እርጉዝ ነኝ ስላልኩት አለች። በቃ እኔ እርጉዝ አይደለሁም መድኃኒት ትጠቀማለሁ አለች። እና እሱም በስንት መከራ እንትላልኩና አለች። እንግዲህ ሰለቼ ወደ ቤት ወደ አባቴ ቤተሰቦች ሄድኩኝ አለች። እኔ አባቷ ይኑር የአባቷ ታሪክ ግን ተፋተው መሰለኝ ከእናቷ ጋር ተጣልተው ነው ተለያይተው ነው። እና አክስቷ ጋር ትሄዳለች ከአባቷ እህት ጋር። ከዛ ትንሽ ቀን ትቀመጣለች። ከዛ ደግሞ የተከላየ ነው የግቢ ሰው እሱ ወጣት ነው፣ እሱን ያጋቧታል። እሱን ታገባለች። እሱን ታገባች በኋላ መከራው ጀመረ ማለት ነው። ለአንድ ሳምንት ነው ስቃው የበረደላት እንጂ መከራው ጀመረ። ከ8 በላይ 10 ጫት ይቅማል፣ ሺሻ ያጤሳሉ። እንግዲህ ይኸውላችሁ የአማራ ልጆች ማለት ነው። እንግዲህ ቻግኒ ማለት ጎጃም ነው። የአማራ ልጆች በጫትና በሀሽሽ ነው እንትል ያሉት። እዚህ ጋር ወገናቸው ይሞታል፣ እነሱ ግን በሀሽሽ እና በጫት ነው እንትል እያሉ ያሉትና ለ8 ለ7 ለ10 ይመጣሉ አለች። የእነሱን ሻይ አፈላለሁ፣ ቡና አፈላለሁ። ትንሽ ቆየት ታልኩኝ ለምንድን ነው እንደዚህ የማታለጊው እያለ በቃ በጥፊ ነው ሲወጣ ሲገባ በጥፊ ነው የሚለኝ አለች። ከዛ ሲሰለቸኝ ቤተሰቦቼ ይመጣሉ አለች። ቤተሰቦቼ ይመጣሉ ብዬ ያዘጋጀሁትን ቤት የምታለቅስ እንትል ትጠቀማለች። ከቴሌግራም ላይ የምታለቅስ ሴት አየ እንትል አልጋ ማለት ነው። ከዛ ለምንድን ነው ይህንን ያረግሽው? አጥፊ። አሁን ኢንተርኔት የለም እንዴት ነው የማጠፋው? አጥፊ። ከዛ ደበደበኝ ደበደበኝ። የካሮት መፈቅፈቂያው ማለት ነው። የካሮት መፈቅፈቂያው እሱን አውጥቶ ፊትሽን አበላሸዋለሁ አለኝ አለች። ከዛ እናቴ ትመጣለች አለች። እኔ ተደብቄ ከአክስቴ ቤት ክጄ ተኝቼ ከዛ የሆነች አክስቴ የእናቴ እህት ደውላልኝ እሷ ነገርኳት ለማንም እንዳትነግሪ ብዬ፣ እሷ ደግሞ እነሱን ይዛ መጣች። ይቅርታ ምናምን ብሎ ደግሜ አልመታትም ብሎ ወሰደኝ አለች። ከዛ ማንም በቃ ተጠርቻለሁ ብያለች። ወሰደኝ። ማታውኑ ሲደበድበኝ ነው ያደረው አለች በጥፊ። አንቺ እንዴት አክስትሽ የሌለችበት ቤት እባልየው ጋር ልተኝ ነው ወይ? አንቺ ባለጌ ነሽ ብሎ ሰደበኝ። ከዛ ሲል በቃ ይግደለኝ ተሞትኩም ልሙት ብዬ ከዛ ስኖል ስኖል ቤተሰቦቼ አጣልተው አጣልተው ከዛ አይሆንም ብለው አለያዩን። ተለያየን። ስንለያይ አንቺ እናትሽ የምትድርሽ እናትሽ ገንዘብ ለመልቀምና ወርቅ ለመልቀም ነው ብሎ ሰደበኝ። ቤተሰቦቼንም እንደዛ ብሎ ሰደባቸዋለች። ከዛ እናቴ ደግሞ ለአራተኛ እንግዲህ ለአራተኛ ልትድራት ማለት ነው። ለአራተኛ ባል ልትድራት ስትል እኔ እንግዲህ በኋላ አላገባም ባል ወርቄን ሽጬ ነው የመጣው። ወርቄን ሽጬ 15,000 5ቱን ሺህ ወሰደችው እሷ፣ 10,000 ነው የሰጠችኝ። አሁን ገንዘብ በእጄ ላይ የለም። 2200 ብር ነው ያለችው። ካርቶን ላይ ነው የምተኛው በነገራችን ላይ ማለት ነው። አዲስ አበባ መታ ከሆነች ጓደኛዋ ጋር፣ ጓደኛዋ እንግዲህ በነጣ ነው መሰል ቤት የተሰጣት፣ እኔ አላውቅም፣ በነጣ መሰለኝ አለች። የሆነች በቃ እንደዚህ በአራት ማዕዘን ነች አለች። በቃ እኔ ካርቶን አንጥፌ ነው የምተኛው፣ እሷ ደግሞ የሆነች ፍራሽ አንጥፋ ነው አለች የምተኛው። እንግዲህ ይህች እህታችን እችን እህታችንን እስቲ ግቡና ስሟትና እስቲ የሆነ ነገር አድርጉላት። እናንተ ላለው ከምትለዱ ለእንደዚህ ያለች ምስኪን ምን አለበት የፍራሽ መግዣ እንኳን እኔ በጣም ነው ያዘንኩት። እግዚአብሔርን ነው የምላችሁ። በቃ ንግግሯ ራሱ የሆነች ጓደኛ ነበረች። በነገራችን ላይ አንዳንዴ ሳናውቅ የምንገባበትና እያወቅን የምንገባበት ይለያያል። እና ጓደኛዬ በጣም እንደዚህ ጫት ምናምን ይቅማል ባሏ። የውራጌ ነው፣ የሰዶ ውራጌ ነው ምናምን የሚባሉ እና እሱ በጣም ጫት ይቅማል። እሷ የቀን ስራ እየሰራች የምታመጣውን ገንዘብ ነው የሚቅመው። እና በጣም ገረመኝና አንድ ቀለታ እንደዚህ አልኩት፣ አንተ ግን የሴት ገንዘብ ስትበራ አያምህም አልኩት። እንደዚህ እየተሰቃየች ለአንተ ጓደኞች ቡና ስታፈላ አያምህም አይከብድህም ስለው፣ ምን ይከብደኛል፣ እኛ እኮ የምናገባው ሰርተው ሊያበሉን ነው አለኝ። እግዚአብሔርን ነው የምላችሁ አልኩት። አዎ ሚስት የምናገባው ሰርታ ልታበላን ነው፣ እንደናንተ እንደ ክርስቲያን ወንድ ሰርተን ልናበላ አይደለም አለኝ። እና በጣም የሚከብድ ነው።